ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ
ከኃጢአት ጫፍ ወደ ቅድስና ጫፍ የደረሰችው ሴት 17 ዓመታትን በዘማዊነት አሳልፋ በመጨረሻም በአስደናቂ ጥሪ 47 ዓመታትን ተጋድላ ለቅድስና የበቃችው የማርያም ግብፃዊት ታሪክ በብዙ ያስተምረናል። ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም እንዲሆንላችሁ እመኛለሁ። አብራችሁን ቆዮም። ይህ ማይ ሚዲያ ነው። ቅድስት ማርያም ግብፃዊት የተወለደችው በግብፅ ሲሆን ገና 12 ዓመት ልጅ እያለች ነበረ ወደ እስክንድሪያ በመሄድ ድንግልናዋን ያፈረሰችው። ደም ግባቷ ያማረ ብዙዎችን በዝሙት የጣለች ሴት ነበረች። በዚህ ተግባሯም የዝሙት ፍቅር የሚያሳድር ክፉ አጋንንትም አደረባት። በእስክንድሪያም ለ17 ዓመታት ያክል ሰዎችን በሚያቃጥል የኃጢአት እሳት ታስፈጃቸው ነበረ። ዝሙት እያሰራች ብዙዎችንም ታስት ነበረ። ዝሙት ከመውደዷ የተነሳ ገንዘብ እንኳን ልስጥሽ ሲሉ አትቀበልም ነበረ። ካደረባት የዝሙት መንፈስ የተነሳ ዝሙት እንደ ምግብ ይርባትና እንዲሁም ደግሞ እንደ ውሃ ይጠማትም ነበረ። በእግዚአብሔርም አታምንም ነበረ። በዛ ፈንታ እንደፈለገች ትሆን ነበር። በልቧ ከዚህ ስራዬ ማንም አይከለክለኝም ትል ነበረ። አንድ ቀን ሊቢያውያን እንዲሁም ደግሞ ግብፃውያን ወደ ባህር እየተቻኮሉ ሲሄዱ አይታ ወዴት እንደሚሄዱ ብትጠይቃቸው የከበረ የጌታችንን መስቀል በዓል ለማክበር ወደ ኢየሩሳሌም እንደሚሄዱ ሲነግሯትና የሚሄደው ሰው ብዙ መሆኑን ስታይ የምፈልገውን ለመፈጸም ብዙ ሰዎችን በአንድ ስፍራ አገኛለሁ ብላ ከእነርሱ ጋር ለመሄድ ተነሳች። ለጉዟ ወይም ለምግብ የሚሆን አንድም ገንዘብ አልያዘችም ነበረ። በኋላም በሰውነቷ ማማር ብዙዎችን በዝሙት ምክንያት አጠመደች። ወደ ተቀደሰ ቦታ የሚሄዱትን ሰዎች በማሳት ዋና የሰይጣን መረብም ሆና ነበረ። በዚህም ስራዋ እየተኩራራች ለሰው ሁሉ ትነግር ነበረ። የኃጢአተኛን ሞት የማይወድ እግዚአብሔር መመለሷን እየጠበቀ ይታገሳት ነበረ። በመጨረሻም ኢየሩሳሌም ደርሰው ከበዓሉ በፊት እንደለመደችው እንደውም በክፉ መልኩ ዝሙትን አብዝታ ትሰራና ሰውንም ታስት ነበረ። የበዓሉ ዕለት ጠዋት ብዙ ተሳላሚ በጌታችን መቃብር ላይ ወደ ተሰራው ቤተ ክርስቲያን ሊሳለሙ ሲሄዱ አየችና እዛ ሄደው ምን እንደሚያደርጉ ለማወቅ ፍላጎት አደረባት። እናም ሕዝቡ በሚገቡበት በር እየተጋፋች ለመግባት ትሞክር ጀመረ። በኋላም በሩ ጋር ስትደርስ የሆነ ኃይል ሲገፋት ይታወቃት ጀመር። ሌሎቹን ሰዎች ስታይ በቀላሉ ይገባሉ፣ እንዲሁም ደግሞ ተሳልመውም ይወጣሉ። መጀመሪያ ላይ ምንድን ነው አለች። እንዲሁም ደግሞ ትስቅም ነበረ። ደጋግማ ስትሞክር አልቻለችም። በኋላ ዝም ብላ በሩ ላይ ቆመች። እንደገናም ደጋግማ ሞከረች። ሲደክማት ጊዜ እልፍ ብላ ከበሩ አጠገብ ቆመች። በሕሊናዋም በብዙ መከራ ምን እንደሆነ ታስብ ጀመረ። ቅዱስ መስቀሉን ለማየት እሷ ያልቻለችበትን ምክንያት ታስብ ጀመረ። የድህነት ቃል የልቡናዋን ዓይኖችም ነካቸው። እንዲሁም ደግሞ እንዳትገባ የከለከላትን የራሷ የግል ኃጢአት መሆኑንም ተረዳች። በኋላም በማልቀስና ደረቷን እየደቃች ከውስጣዊ ልቧም ማዘን ጀመረች። ለምን አልገባም? እንዳልገባም የከለከለኝ ኃጢአቴ ብዛት ነውን? እያለች ደጋግማ ራሷን ትጠይቅ ጀመረ። ያን ጊዜ የእመቤታችንን የቅድስት ድንግል ማርያምን ስዕል ከበሩ ላይ አየችና ሄዳ ስዕሏ ፊት ቆማ የስዕሏን ግርማና ውበት ባየች ጊዜ ያለፈ የራሷ ኃጢአት ውል ብሎ ታያትና አፈረች። በብዙ ለቅሶ ስዕሉ ስር ወድቃ ከእንግዲህ በኋላ ጌታዬን አገለግልና ያንቺ ባሪያ ሆን ዘንድ እድል አገኝ ይሆን እያለች ታለቅስና ትለምን ጀመር። ቅዱስ መስቀሉን ካየች በኋላ ዓለምና ደስታዋን እንደምክድ ቃል እገባለሁ ብላ ቃል ገባች። በብዙ ለቅሶ ስዕሉ ስር ወድቃ ከእንግዲህ በኋላ ጌታዬን አገለግልና ያንቺ ባሪያ ሆን ዘንድ እድል አገኝ ይሆን እያለች ታለቅስና ትለምን ጀመር። ጌታችንንም ካለችበት ስቃይና መከራ እንዲያድናት እንዲሁም ደግሞ በመንገዱ እንዲመራት ለመነችው። ቅዱስ መስቀሉን ካየች በኋላ ዓለምና ደስታዋን እንደምክድ ቃል እገባለሁ ብላ ቃል ገባችም። ከጸለየችም በኋላ የመተማመን ስሜት ተሰማትና ወደ መስቀሉ ቦታ ወደሚያስገባው ቦታ ሄደች። ከዚያም ያለ ችግር ገባች። መስቀሉ ጋር ደርሳ በመንቀጥቀጥና በብዙ እንባ ሳመችው። የእግዚአብሔርን ምስጢርና ንስሐን እንዴት እንደሚቀበል ተመለከተች። ከዚያም ወጥታ ቃል ወደ ገባችበት ወደ እመቤታችን ስዕል ጋር ሄዳ የኃጢአትን ንስሐም በአንቺ አማላጅነት የሚቀበል እግዚአብሔር የተመሰገነ ይሁን በማለት ተናገረች። የከበርሽ እመቤቴ ሆይ፣ እኔ ኃጢአተኛዋ ምን እላለሁ አለችና አሁን የገባሁትን ቃል እፈጽም ዘንድ ጊዜው ነው፣ እጄን ይዘሽ ወደ ንስሐ ምሪኝ አለቻትም። ያን ጊዜ የእመቤታችን ስዕል አፍ አውጥታ ዮርዳኖስ ብትሻገሪም እረፍትሽን ታገኛለሽም አለቻት። ከዚያም እመቤቴ ሆይ አትተይኝ ብላ አለቀሰችና ከዚያ ተነስታ ወደ በረሃው ጉዞ ጀመረች። ከመንገዶቹም አንዱ እህቴ ሆይ እንኪ ብሎም 3 ሳንቲም ሰጣት። እንዲሁም ደግሞ በእነሱ ለመንገዷ የሚሆን ዳቦ ገዝታ እያለቀሰች ከከተማ ወጣች። መንገድ ላይም መሸባትና የዮሐንስ መጥምቅ ቤተ ክርስቲያን አግኝታ እዛው ስታለቅስ አደረች። ጠዋትም አስቀድሳ እመቤታችንንም አንቺ ተከተኝ እያለች ጉዞዋን ጀመረች። ጀልባም ፈልጋ ዮርዳኖስን ተሻገረች። ከዚያም ወደ አንድ በረሃ ደረሰች። በዚያም እህልም ሰውም ሳታገኝ ለ47 ዓመታት እየተጋደለች ወደ እሱ የሚመለሱትን ከሚቀበል ፈጣሪ ጋር ኖረች። በ47 ዓመታትም ቆይቷ ከቤቷ ስትወጣ ከለበሰችው ልብስ በቀር ከኢየሩሳሌም ስትወጣ ከገዛቻቸው 3 ዳቦ በቀር ምንም አልያዘችም ነበረ። ልብሱ አልቆ እርቃኗን አጥንቷ ከስጋዋ ጋር እስኪጣበቅ የብርሃን ልብስ እስከ መልበስ የደረሰ የቅድስናን እስከምትጎናጸፍ አብዝታ ትጸልይ ታነባ ነበረ። ከ47 ዓመታትም በኋላ ቅዱስ ዞሲማስን አግኝታ ስላሳለፈችውና ስለነበራት ሕይወት አጫወተችው። ከዚያም ለመጀመሪያው 17 ዓመታት የነበረባትን ፈተና እንዲህ አለችው። አባት ዞሲማስ ሆይ 47 ዓመት በተለይም በመጀመሪያዎቹ ዓመታት በዚህ በረሃም ከአራዊት ከክፉ ምኞት እንዲሁም ደግሞ ከክፉ ሕሊና ጋር ስታገል ኖርኩ። ያለፈው ሕይወቴና ያሳለፍኩትን ደስታ እያሰብኩኝ እፈተን ነበረ። ከበረሃና ከውሃ ጥም እንዲሁም ከፀሐይ ሐሩር የተነሳ በጣም ተሰቃይቻለሁ። ብዙ ጊዜ እታመምና ለሞት እደርስ ነበረ። ጌታዬም እንዲረዳኝ እለምነው ነበረ። ሕሊናዬን መጀመሪያ ወደ ተቀበለችኝ እመቤቴም ስዕል ሄድና እማጽናት ነበረ። ከዛም በኋላ በአራቱ ማዕዘናት የሚያበራ ብርሃን አይነበረም እያለችና ሌላም ሌላም ትነግረው ነበረ። ከዚያም ቅድስት ማርያም ግብፃዊት በብዙ ተጋድሎ ሰይጣንን ድል ነስታ በቅድስና ሕይወት አጊጣ የተሰወረውን እስከ ማወቅ እስከ መነጋገር ደርሳ በብርሃን ተከባም እርቃኗን ግን በብርሃን ተከባም እንደ ፀሐይ ስታበራ ነው ያገኛት። አብይ ጾምን በዮርዳኖስ በረሃ የማሳለፍ ልማድ ስለነበረው ቅዱስ ዞሲማሲን በሚቀጥለው ዓመት በዚያው በረሃ ስትመጣ የጌታችንን ቅዱስ ሥጋውንና ክቡር ደሙን በዕለተ ጸሎት ሐሙስ ይዘልኝ በዮርዳኖስ ባህር ዳርቻ እንገናኝ አለችውና ተመልሳ ወደ በረሃው ገባች። በዓመቱ ቅዱስ ዞሲማስ ይዞላት መጥቶ የዮርዳኖስ ባህርን እየተራመደች ስትመጣ ጊዜም አይቶ እግዚአብሔርን እያመሰገነ ቅዱስ ሥጋውና ክቡር ደሙን አቀበላት። ከዚያም እንደገና ቅዱስ ዞሲማስን አሰናበተችውና በሚቀጥለው ዓመት እንዲመጣ ነገረችው። በኋላም በዓመቱ ሲመጣ አጣትና እጅጉን አለቀሰ። ፈልጎ ሬሳዋን አገኘውና ስሟን ባለማወቁ ሲጸጸት ጊዜ አንድ ባሸዋ ላይ የተጻፈ ጽሑፍ አገኘና አነበባት። አባት ዞሲማስ ሆይ በጸሎተ ሐሙስ ማታ ከቅዱስ ምስጢር ከተቀበልኩ በኋላ ወደ አምላኬ ሄጃለሁ። የደካማይቱን የማርያምን ሥጋ በዚህ ቦታ ቅበረው፣ አፈር ወደ አፈር ይመለስ ዘንድ ስለ እኔ ጸልይልኝ። በኋላም ስሟን በማወቁ ደስ ያለውና ደስ አለውና እዛው ቀበራት። እንዲሁም ደግሞ ወደ በዓቱም ተመለሰ። ቅድስት ማርያም ግብፃዊት ያረፈችው በሚያዝያ 6 ቀን 522 ዓመተ ምህረት ነበረ። ውድ ቤተሰቦቼም ምንም እንኳን በኃጢአት ውስጥ ብንሆን ለቅድስና የሚጠራን የማርያም ግብፃዊት አምላክ የታመነ ነውና በምልጇ ወደምታግዘን የታመነች ቅድስት አማላጅ ድንግል ማርያም በትሕትና እንቅረብ። ያን ጊዜ ከኃጢአት ጫፍ ወደ ቅድስና ጫፍ መድረስ ይቻለናል። ውድ ቤተሰቦቼ ይህንን ስናስብ የክርስትና ሕይወታችን ግብ ምንድን ነው የሚለውን ጥያቄ በቅድሚያ መመለስ ይገባናል። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የክርስትና የሕይወታችን ግብ ፍጹማንና ቅዱሳን መሆን ነው። የሕይወታችን ግብ የእግዚአብሔር ልጆችና የመንግሥተ ሰማያት ወራሾች መሆን ነው። መውጣት፣ መግባት፣ መጥለቅ እንዲሁም ደግሞ መጥፋት በሌለበት በፀሐየ ጽድቅ ክርስቶስ ብርሃን ውስጥም መኖር ነው። ናፍቆታችን እርሱ ነው። ግባችንም እርሱ ነው። አሁን ላለው ሕይወታችን ስንል የወደፊቱን ጸጋና ክብር እንዳናጣ ከብርሃን ከተማ ኅብረታዊ አንድነት ከዘላለማዊ ሕይወት ሽልማት እንዳንለይ መጠንቀቅ ይገባናል። ምድራዊ የሥጋ ፍላጎቶቻችንን ለማሟላት ስንል የሕይወታችንን ዓላማ ችላ እንዳንል እንጠንቀቅ። ወደ ግቡ ለመድረስ ጾም፣ ጸሎት ብቻ የሚፈልገውን ውጤት አያመጣም። ምክንያቱም እነዚህ የሕይወታችን ዓላማና ግብ አይደሉም። ግቡን ለማሳካት የሚረዱ መንገዶችን ደግሞ እንደ ግብ ሳንቆጥር ዋጋ ሊያሰጡን በሚችል መልኩ መፈጸም ተገቢ ነው። ይኸውም የበጎነት እሳት በውስጣችን ማቀጣጠል፣ የሥጋ አምሮትንና ምኞትን በመተው ፍቃዳችንን ከነፍሳችን ጋር ለማጣበቅ መታገል፣ መንፈሳችንንና እንዲሁም ደግሞ ልባችንን ከክፉ ቆሻሻ ሁሉ ማጽዳትና ንጹሕ ማድረግ፣ የመንፈስ ቅዱስ ማደሪያ ለመሆን መዘጋጀት። ለዚያ ነው ወደ እግዚአብሔር መጸለይ ያለብን። የሕይወታችን ደስታ ጌታን በየቀኑ ለማግኘት ለዚህ ነው መጾም ያለብን። ፍቃደ ሥጋችንን ለፍቃደ ነፍሳችን በማስገዛት ወደ መላካዊ ሕይወት ለማደግ፣ መንግሥተ ሰማያት የተባለ ክርስቶስን ለመውረስ እርሱን ለማግኘት ወዳጄ ሆይ ባገኘውም ጊዜ አንተ ኪሩቤልና ሱራፌል እንደሆንክ በማሰብ በፊቱ በፍርሃትና በድንጋጤም ቁም። ምክንያቱም ልብህ የእግዚአብሔር ዙፋን ሆኗልና። ነገር ግን ጌታን ለማግኘት በተቻለ መጠን ራስህን አዋርድ፣ ምክንያቱም ጌታ ትዕቢተኞችን ይጸየፋልና፣ ነገር ግን ልበ ትሑታንን ይወዳል ይጎበኛል። መልካሙን ነገር ከያዝን ልባችንንም ትሑት ካደረግን እግዚአብሔር የበለጠ ያበረታናል። ዓለም ብርቱ ሰልፍ ናትና በስህተት ኃጢአት ብንሰራም በፍጹም በራሳችን ተስፋ መቁረጥ የለብንም። ከግቤም ተሰናከልኩ አንበል። ነገር ግን ፈጥነን ተነስተን ከኃጢአትም ሊያነጻ ኃይል ወዳለው ወደ እግዚአብሔር እንጸልይ፣ ጉዟችንን እንቀጥል። ወደ ፍጽምና የሚወስደው መንገድ ረጅም ነውና ጥንካሬን እንዲሰጠን ወደ እግዚአብሔር መጸለይ አለብን። ውድቀታችንን በትዕግስት መቋቋም አለብን። ፈጥነን እንደተነሳን በወደቅንበት ቦታ አንቆይ። ገስግሰን ሐኪም ቤት ወደ ሆነችው የምሕረት ደጅ ወደ ቤተ ክርስቲያን እንሄድ። ጻድቅ 7 ጊዜ ይወድቃልና ይነሳማል ተብሎ በመጽሐፈ ምሳሌ ምዕራፍ 24 ከቁጥር 16 ላይ እንደተገለጸው በአጠቃላይ የሕይወታችን ግብና መዳረሻ የሆነችውን ገነት መንግሥተ ሰማያትን ለመውረስ በኃጢአት በወደቅን ጊዜ ሁሉ ዳግም በንስሐ በመነሳት ከፊታችን ያለውን ሩጫ በትዕግስት እንሩጥ። በሩጫችንም እስከ ፍጻሜው ተጉዘን እንዲሁም ደግሞ በጉዟችን በሚገጥመን ፈተና ሳንሸበር እስከ ሞት ድረስ የታመንን እንሆን። በዚህም የግቡን ሽልማት የሕይወት አክሊል እንቀዳጃለን። በትሕትና በትዕግስት በየዋህነት ከሚስጥራቱ ሱታፌ በማድረግ ግባችንን ሳንዘነጋ ወደፊት እንሩጥ። ይቆየን።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ